ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 6 2017 ዓ.ም የተለያዩ መረጃዎችን ይዤ መጥቻለሁ። በወሎ ተራሮች በዚህ ሰዓት በአየር በመካናይዝድ በእግረኛ የታገዘ ከባድ ውጊያ እየተደረገ ነው። አየር ኃይል እስካሁን ከተደረጉት ውጊያዎች በበለጠ በቀን እስከ 7 ጊዜ አየር ድብደባ የፈጸመበት ከባድ ውጊያ ነው እየተደረገ ያለው። ይህንን መረጃ በዝርዝር እነግራችኋለሁ። የአምባሰል ተራሮች፣ የደላንታ ተራሮች፣ የግሸን ተራሮች፣ የተንታ ተራሮች ውሎ ምን ይመስላል የሚለውን በስፋት ይዣለሁ። አብራችሁን ከቆያችሁ የምትሰሙት መረጃ ነው። ዛሬ በርከት ያሉ የግንባር መረጃዎችን ይዣለሁ። ከዚህ ባሻገር ወደ ጎጃም፣ ወደ ጎንደር፣ ወደ ተለያዩ አካባቢዎች የሚወስዱን መረጃዎች አሉ። በተለያዩ አካባቢዎች ያለውን አሁናዊ ሁኔታ በተመለከተ ዝርዝር መረጃዎችን ወደ እናንተ አደርሳለሁ። እንደተለመደው እንድትከታተሉ በአክብሮት እየጋበዝኩ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ። ከፖለቲካ ጉዳዮች ደግሞ በዋናነት መነጋገሪያ ሆነው ከደቂቃዎች በፊት ህወሓት በድጋሚ ከፖለቲካ እንቅስቃሴ ታግዷል። ይሄ እንግዲህ በታሪክ ለሁለተኛ ጊዜ ነው። ከ2 ዓመት በፊት በሽብርተኝነት ተፈርጆ ከአጠቃላይ የኢትዮጵያ ፖለቲካ ተሰርዞ የነበረው ህወሓት እንደገና እስከ የካቲት 3 የሰጠውን የጊዜ ቀጠሮ ባለማክበሩ ብሔራዊ ምርጫ ቦርድ ከአጠቃላይ የፖለቲካ እንቅስቃሴ ማገዱን ገልጿል። ይህንን በተመለከተ ዝርዝር መረጃ አለኝ፣ እሱንም አደርሳችኋለሁ። በአሳዛኝ ሁኔታ በምዕራብ ጎንደር በንጹሐን ላይ የተፈጸመን ጭፍጨፋን በተመለከተ እንደዚሁ የሰብአዊ መብት ድርጅት ተከራካሪዎች ልትይዙት የሚገባ መረጃ ይዣለሁ። እነዚህ መረጃዎች በቅደም ተከተል እየሰማችሁ like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ስትቆዩ እንደተለመደው እንግዲህ አስተያየቶቻችሁንም እየሰጣችሁ አብራችሁ እንድትቆዩ ነው። የፋኖ የሰራዊት ግንባታን በተመለከተ አዳዲስ ምልምሎችን ማሰልጠን እንዲሁም ደግሞ ተጨማሪ ኃይል የሚሆኑ አዳዲስ የተለያዩ ኮማንዶ ስልጠናዎችንም እያደረገ መሆኑን የሚያሳዩ መረጃዎች አሉ። በአዲስ አበባ የቦምብ ፍንዳታዎች ደርሰዋል። ይህንን በተመለከተ ከአዲስ አበባ የተገኘውን ልዩ መረጃ የቦምብ ፍንዳታውን በተመለከተ በዝርዝር የማደርሳችሁ ይሆናል። የፈነዱ ቦምቦችና ያልፈነዱ ቦምቦች የፈጠሩት ጫና አለ። ከዚህ ጋር ዝርዝር መረጃ አለ። እነዚህን ነው ወደ እናንተ ማድረሳችሁ። እንግዲህ ዛሬ የሬዲዮ ቀን ነው። የሬዲዮ ቀንን በተመለከተ በርካቶቻችሁ አስተያየቶችን ሰጥታችኋል፣ ትዝታዎቻችሁን አጋርታችኋል። በእጅጉ ነው የማመሰግነው። በርካቶች ናችሁ ስለ ሬዲዮ የሬዲዮ ቀን አስመልክቶ ትዝታዎቻችሁን ያስቀምጣችሁ። ላለፉት 60 ዓመታት ሬዲዮ የተከታተላችሁ ሰዎች ያለማቋረጥ ጭምር ጽፋችሁልኛል። በእጅጉ አመሰግናለሁ። እንግዲህ የጠየኳችሁ ተሳትፎዎች በእያንዳንዱ ጉዳይ ላይ react ወይም ደግሞ ግብረ መልስ ስለምትሰጡ በእጅጉ ነው የማመሰግነው። የሬዲዮ ትዝታዎቻችሁን በተመለከተ ከኢትዮጵያ ሬዲዮ እስከ ጀርመን ሬዲዮ ቪኦኤ ጭምር የሬዲዮ ፕሮግራሞችንን በተመለከተ የምትወዷቸውን ፕሮግራሞች የሬዲዮ ትምህርትን ጨምሮ የሬዲዮ መሸጋገሪያ ሙዚቃዎችን በተለይ ብዙዎቹ የኢትዮጵያ ሬዲዮ ቡና ቡና የሚለውን የመሸጋገሪያ የገቢ ምንጫችን የሚለውን እሱን ጨምሮ ሌሎችን በዝርዝር ጽፋችሁልኛል። እንግዲህ እግዚአብሔር ከዚህ ተጨማሪ እድሜ ሰጥቷችሁ ደግሞ ለሌሎች ትዝታዎች ያብቃችሁ። ስለምትከታተሉ በእጅጉ አመሰግናለሁ። ወደ መረጃዎቹ ነው የምሄደው። ወደ መረጃዎቹ ዝርዝር መረጃዎች፣ የግንባር መረጃዎች ከመሄዴ በፊት ህወሓትን በተመለከተ ከብሔራዊ ምርጫ ቦርድ የተሰጠውን መግለጫ በአጭሩ ወደ እናንተ አደርሳለሁ። ብሔራዊ ምርጫ ቦርድ ዛሬ ህወሓትን በድጋሚ ማገዱን ነው የገለጸው። ህወሓት ለ3 ወራት ከየትኛውም የፖለቲካ እንቅስቃሴ ታገደ። እንግዲህ ይህንን በተመለከተ ብሔራዊ ምርጫ ቦርድ የሰጠው መግለጫ የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካ እንቅስቃሴ መታገዱን ለማሳወቅ የተሰጠ መግለጫ ይላል ብሔራዊ ምርጫ ቦርድ የሰጠው። ህዝባዊ ወያኔ ሓርነት ትግራይ ህወሓት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 2011 ያሻሻለውን አዋጅ ቁጥር 1332 2016 መውጣቱን ተከትሎ ህወሓት ለቦርዱ ለሐምሌ 19 2016 በቁጥር 3944 ማኮ 1644 በጻፈውና ከዚህ ደብዳቤ ጋር አያይዞ ባቀረበው ዝርዝር ሰነዶች እንዲሁም የኢፌዴሪ የፍትህ ሚኒስቴር ሰኔ 17 2016 በቁጥር ፍትህ ሚኒስቴር 1 1345 በጻፈው ደብዳቤ መነሻ ቦርዱ ጉዳዩን መርምሮ ለህወሓት ነሐሴ 3 ቀን 2016 ዓ.ም የክልላዊ ፓርቲ ልዩ ሁኔታ የምዝገባ ህጋዊ ሰውነት ማረጋገጫ ምስክር ወረቀት ሰጥቷል። ምዝገባውን ተከትሎ ፓርቲው ሊከተለውና ሊፈጽመው ስለሚገባው ህጋዊ ግዴታዎች ቦርዱ ነሐሴ 3 ቀን 2016 ዓ.ም በቁጥር አዲስ አበባ 1162 ዝባር 11 15 180 በተጻፈ ደብዳቤ ለፓርቲው ገልጿል። ፓርቲው የምዝገባ ሰርቲፊኬትና የተጻፈውን ደብዳቤም ከቦርዱ ተቀብሏል። ፓርቲው በአዋጁና በመመሪያው መሰረት ከተጣለበት ኃላፊነትና ግዴታዎች መካከል ዋና ዋናዎቹን በልዩ ሁኔታ ከተመዘገበበት ጊዜ አንስቶ ባሉ 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ፣ በዚህ ጉባኤ ሰነዶች ከአዋጁ ጋር አጣጥሞ ማጽደቅ፣ አመራሮቹን ማስመረጥ፣ በተጨማሪ የቅድመ ጉባኤ ዝግጅትና የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ለጠቅላላ ጉባኤው ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጉባኤ ቀኑን ለቦርዱ ማሳወቅ ናቸው። ፓርቲው በአዋጅ እና በመመሪያው መሰረት ያለበትን ግዴታዎች እንዲወጣ ቦርዱ በተለያዩ ጊዜ ይኸውም ነሐሴ 6 ቀን 2016 ዓ.ም በቁጥር አ 1162 ህዝባር 11 15 18፣ ነሐሴ 15 ቀን 2016 ዓ.ም በቁጥር 1662 11 15 1999 እንዲሁም ደግሞ በ2017 15 293 ጥቅምት 21 2017 በቁጥር 11 62 11 15 287 በተጻፉ ደብዳቤዎች ያሳሰበና ያስታወቀ ቢሆንም በመጨረሻ ታህሳስ 17 ቀን 2017 ዓ.ም በቁጥር አ 1162 እዝባር 11 እዝባር 15 349 በተጻፈ ደብዳቤ ጠቅላላ ጉባኤ በማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ ፓርቲው በሕግ የተጣለበትን ግዴታ እንዲፈጽም በማሳሰብ ፓርቲው ይህንን የሕግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢው የሚለውን ውሳኔ የሚሰጥ መሆኑን አስታውቋል። ይሁንና ፓርቲው አዋጁንና መመሪያ ድንጋጌዎችን የቦርዱ ውሳኔዎችን በማክበር የጠቅላላ ጉባኤ ሳያካሂድ፣ መተዳደሪያ ደንቡን ሳያጸድቅ፣ አመራሮቹን ሳይመርጥ በሕግ የተሰጠው የ6 ወራት ጊዜ ተጠናቋል። ህወሓት በልዩ ሁኔታ ተመዝግቦ እንደሚንቀሳቀስ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ህግን መመሪያና ውሳኔዎችን አክብሮ መንቀሳቀስ ሲገባው በአዋጅ ቁጥር 1332 ህዝባር 2016 አንቀጽ 3 11 ንዑስ አንቀጽ ሀ አዋጁን ለማስፈጸም በወጣው መመሪያ አንቀጽ 16 ንዑስ አንቀጽ 6 የተደነገገውን ጥሶ ተገኝቷል። በዚህ መሰረት ቦርዱ የካቲት 4 ቀን 2017 ባደረገው ስብሰባ ጉዳዩን መርምሮ ከዚህ የሚከተለውን ውሳኔ አስተላልፏል። 1. ፓርቲው ከፍ ብሎ የተጠቀሱትን አዋጅና መመሪያ ላይ የተመለከቱትን ድንጋጌዎች ባለማክበር ጉልህ ጥሰት በመፈጸሙ በአዋጅ ቁጥር 1332 ዝባር 2016 ለማስፈጸም በወጣው መመሪያ ቁጥር 25 2016 አንቀጽ 18 ንዑስ አንቀጽ 1 መሰረት ፓርቲው ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ቦርዱ ወስኗል። 2. ፓርቲው ለእግዱ ምክንያት የሆነው ጥሰት በማረም አዋጁን ተከትሎ የወጡ መመሪያ ቦርዱ ውሳኔዎችና ትዕዛዞችን በማክበር ፓርቲው ሊያደርግ የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውን የጉባኤ ቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሊያሳውቅና ቦርዱ ይህንኑ ሊያረጋግጥ በመመሪያ አንቀጽ 18.2 መሰረት የቦርዱ እግዱን የሚያነሳ መሆኑንም ወስኗል። 3. ፓርቲው በተሰጠው የ3 ወራት እግድ ጊዜ የእርምት እርምጃ ሳይወስድ ቢቀር በአዋጅ ቁጥር 1332 2016 አንቀጽ 3 ንዑስ አንቀጽ 11 እንዲሁም ደግሞ ሐመርኋ በመመሪያ ቁጥር 25 2016 አንቀጽ 19 ንዑስ አንቀጽ 1 ሐመርኋ መሰረት ቦርዱ የተለየ አካሄድ ሳይከተል የፓርቲው ምዝገባ እንዲሰረዝ ቦርዱ ወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ አበባ የካቲት 5 2017 ዓ.ም ይላል። እንግዲህ በህወሓት ላይ የተላለፈው ውሳኔ ነው። ከዚህ በፊት የነ ደብረጽዮን ቡድን ጠቅላላ ጉባኤ አድርጌያለሁ፣ 14ኛ መደበኛ የህወሓት ጉባኤ ተደርጓል ይላል። ይሄ ደብዳቤ መውጣት የህወሓት ከፖለቲካዊ ፓርቲ እንቅስቃሴ መታገድ ከ4 ቀናት በኋላ ህወሓት 50ኛ ዓመት የምስረታ ጊዜን አከብራለሁ ከሚለው ጉዳይ ጋር በተያያዘ እንግዲህ ምን ሊፈጠር እንደሚችል አብረን የምናየው ጉዳይ ነው የሚሆነው። ይህ እንግዲህ ምርጫ ቦርድ ይህንን ውሳኔ ካስተላለፈ በኋላ ህወሓት አሁን በአደባባይ 50ኛ ዓመቱን የፓርቲውን ምስረታ ደግሞ የትጥቅ ትግል የጀመረበትን ጊዜ ያከብራል ወይስ አያከብርም የሚለው ጉዳይ አብሮ የሚታይ ነው የሚሆነው። ይህንን በተመለከተ እንግዲህ የህወሓት መስራቾች ውስጥ በትናንትናው ዕለት አቦይ ስብሃት ነጋ ከሰጡት ቃለ ምልልስ መካከል ህወሓት ማስታጠቅ፣ ማደራጀት፣ ማንቃት፣ ማሰማራትና መገምገም በሚሉት መርሆች መሰረት በዚህ ዘመን በህወሓት ውስጥ የተፈጠረውን ስንጥቅ ወደ ለብልጽግና አሳልፈው የሚሰጡ ኃይሎችን በዚሁ የህወሓት ከ46 ዓመታት በፊት ባደረገው ውሳኔ መሰረት ሊታገላቸው ይገባል ሲል ጥሪ አቅርበዋል። አቦይ ስብሃት ይህንን ጥሪ እያቀረቡ ባለበት ሰዓት እንግዲህ ህወሓት አሁን በድጋሚ ለ3 ወራት ከፖለቲካ እንቅስቃሴ ታግዷል። ከዛሬ ጀምሮ የሚኖረው የፖለቲካ እንቅስቃሴ ምን አይነት ይሆናል? በትግራይ ውስጥ ያለው ጊዜያዊ አስተዳደር የፖለቲካ ውክልናው ምን ይሆናል? የነ ደብረጽዮን ቡድን፣ እነ ጌታቸው ቡድን ይህንን ተከትሎ ምን አይነት የፖለቲካና የኃይል አሰላለፎች በቅርቡ ሊፈጠሩ ይችላሉ? አብሮ የሚታይ ነው የሚሆነው። በእርግጥ ህወሓት ወትሮም ከምርጫ ቦርድ በላይ ነው። የፖለቲካ ውሳኔዎችን ተከትሎ ነው እንጂ የተመዘገበው በሙሉ በሙሉ በሽብር የተፈረጀ ድርጅት ከፕሪቶሪያ የሰላም ስምምነት በኋላ የተመለሰበት መንገድም ብዙዎቹን እያነጋገረ የነበረ በልዩ ሁኔታ በእነ አብይ አህመድና በፍትህ ሚኒስቴር ውሳኔ ነው የመጣው። አሁን ደግሞ ህግጋትን ጥሶ ተገኝቷል፣ ታግዷል። አብረን የምናየው ነው የሚሆነው። ከዚህ ጋር በተያያዘ ህወሓት እንግዲህ አሁንም ጦር ዝግጅት እያደረገ ነው።
አዴት ተብሎ በሚጠራ አካባቢ በርካታ ኮማንዶዎችን እያሰለጠነ መሆኑን ዛሬ የወጡ መረጃዎች ያሳያሉ። ሱዳን ያለው የህወሓት ሰራዊት እንደዚሁ በርካታ መሳሪያ ከአልቡርሃን ጦር ተቀብሎ ዘመናዊ መሳሪያ እንደዚሁ ዝግጅት እያደረገ ስለመሆኑ፣ ከዚህ ጋር በተያያዘ ከአልቡርሃን ጋር በነበረው ውጊያ በርካታ የጦር መሳሪያ ለህወሓት ታጣቂዎች እንደዚሁ ድጋፍ ተደርጎላቸዋል። ያው በቅጥረኝነት እየተዋጉ እስከ 5000 ዶላር ወርሃዊ ክፍያ እየተከፈላቸው ነው የሚገኘው። በዚህ እንግዲህ አልቡርሃንም ተጨማሪ የጦር ዝግጅት እንዲያደርጉ መሳሪያዎችን ከግብፅና ከሌሎች ሀገራት ለህወሓት ታጣቂዎች እያቀረበ ነው የሚገኘው። በሌላ መረጃ ጊዜ በዝርዝር የምንመጣበት ነው የሚሆነው። ወደ ያስኳቸው መረጃዎች ልለፍ። ከያስኳቸው መረጃዎች መካከል በንጹሐን ላይ የደረሱ አሰቃቂ ጭፍጨፋዎችን ላስቀድምና ወደ ግንባር መረጃዎች እመጣለሁ። ቡሬ ከተማ በቡሬ ከተማ አቅራቢያ አምባዬ በተባለ አንድ የገጠር ቀበሌ ትላንትና ውጊያ መደረጉን ተከትሎ አንድ የአእምሮ ህሙማን በአሰቃቂ ሁኔታ በቤተሰቦቹ ፊት በመንግስት ኃይሎች ተረሽኗል ተብሏል። በአካባቢው ውጊያ ነበረ። በውጊያው ጉዳት የደረሰባቸው የመንግስት ኃይሎች ይህንን የአእምሮ ህሙማን ወጣት ከያዙ በኋላ በከተማው ሲያዞሩ ቆይተው ህዝቡ ለምንድነው ይህንን የአእምሮ ህሙማን የሚያዞሩት እያለ እየጠየቀ ባለበት ሰዓት በአሰቃቂ ሁኔታ ከወላጆቹ ፊት ነው እየረሸኑት። ስለተረሸነው ወጣት በተመለከተ መረጃ ያደረሱ የመረጃ ምንጮች ወጣቱ ከዩኒቨርሲቲ በምህንድስና ወይም ደግሞ በኢንጂነሪንግ ትምህርቱን ተከታትሎ የአእምሮ እክል ገጥሞት በተለያዩ ቦታዎች የጸበል እንዲሁም ደግሞ መደበኛ ሕክምና እየተከታተለ ቆይቶ አሁን ቤተሰቦቹን ለመጠየቅ ከአዲስ አበባ ወደ አካባቢ በሄደበት ጊዜ ነው በአሰቃቂ ሁኔታ እየተረሸነው። በተመሳሳይ መተማ ቱመት ተብሎ የሚጠራው ቦታ በአሰቃቂ ሁኔታ 17 ሰዎች ተረሽነዋል። ሴቶች፣ የሻይ ቤት የሚሰሩ ሴቶች ጭምር ይገኙበታል። እንዲሁ ደግሞ 12 ሞተር ብስክሌቶችም ዛሬ ተቃጥለዋል ተብሏል። በአካባቢው ጠዋት ውጊያ ነበር። ይህንን ተከትሎ ፋኖ ወደዚህ ሲመጣ ለምን አልነገራችሁንም? ፋኖ በዚህ አካባቢ ሲንቀሳቀስ እናንተ ለምን ጥቆማ አልሰጣችሁም? በሚል ከየሻይ ቤቱ እያወጡ 17 ንጹሐንን በአሰቃቂ ሁኔታ ረሽነዋል። አሁንም ድረስ ያልተነሱ አስከሬኖች አሉ ነው የተባለው። በርካታ የሞተር ብስክሌቶችም እንደዚሁ ተሰብስበው በመንግስት የጸጥታ ኃይሎች እንዲቃጠሉ ተደርገዋል። አሳዛኝ የንጹሐን ሕይወት ጉዳትና እንዲሁም ደግሞ የንብረት ውድመት ነው እየተፈጸመው። በተመሳሳይ ሰዓት 17 ሰዎች በአንድ ከተማ ውስጥ ሲረሸኑ እንግዲህ ከቅርብ ጊዜ ወዲህ ይሄ በጣም አሰቃቂ የሚባል ግድያ ነው ተብሏል። ወደ ሰከላ ስንሄድ ሰከላ በዚህ ሰዓት ህዝቡ ወደ አደባባይ ወጥቶ ፋኖን እንዲያወግዝ ጫና እየተደረገበት ነው ተብሏል። እየተገደደ ነው። ዛሬ ማለዳ በከተማዋ በተለይ በሚሊሻና በአድማ ብተና ካምፕ ላይ ፋኖ ድንገተኛ ጥቃት መክፈቱን ተከትሎ በከተማ የሚገኙ የመንግስት የጸጥታ ኃይሎች ወደ ገዳሙና ወደ ግሽ አባይ ትምህርት ቤት መግባታቸው፣ ወደ አባይ ምንጭ ትምህርት ቤት መግባታቸውን የገለጹት የመረጃ ምንጮች ይህንን ተከትሎ ህዝቡ ወጥቶ ፋኖን እንዲያወግዝ ቅስቀሳ እየተደረገ ነው። እንግዲህ ከዚህ አሁን በአመሻሽ ነው ይሄ እየተደረገ ያለው። ይህንን ተከትሎ እንግዲህ የሰከላ ፖሊስ ጣቢያ ውስጥ፣ ግሽ አባይ ከተማ ፖሊስ ጣቢያ ውስጥ ታስረው የሚገኙ እስረኞች ጭምር ወጥታችሁ ፋኖን አውግዙ እየተባሉ ስለመሆናቸው ከአካባቢ ወጡ መረጃዎች ያሳያሉ። ሰከላ እንግዲህ ያለማቋረጥ ተከታታይ የደፈጣ፣ ድንገተኛ የግንባር እንዲሁም ደግሞ የከበባ ውጊያዎች ከሚደረግባቸው አካባቢዎች አንዷ ነች። በዚህም እንግዲህ በሳምንት በርካታ ኃይል ከስምሪት ቀጠና ስለመውጣቱን በዚህ ቀጠና የመረጃ ምንጮች ገልጸዋል። ስለሚጠፉ በርካታ የመንግስት ወታደሮች ከስምሪት ቀጠናቸው እየወጡ ስለሚጠፉ ይህንን የድጋፍ ሰልፍ በማድረግ ህዝባዊ ድጋፍ አላችሁ፣ ህዝቡ ከጎናችሁ ነው፣ ህዝባዊ ደጀን አላችሁ ለማለት ነው። አሁን ህዝቡን ወደ አደባባይ ውጡ እያሉ ያሉት ተብሏል። የዚህ ሰልፍ እና የግዳጁ ዓላማም ይሄ ነው ተብሏል። እንግዲህ በዚህ በሰከላ ቀጠና 73ኛ ክፍለ ጦር የመንግስት ኃይል እየተመናመነ ነው ቁጥሩ የሚሉት የመረጃ ምንጮች ባለፈው 48 የሚሆኑ የቃኝ አባላት የነበረው ክፍለ ጦሩ ከዚህ ውስጥ 28 የሚሆኑት ከስምሪት ቀጠናዎቻቸው በመውጣታቸው አሁን ለቅኝት እንኳ ከተመደቡት ውስጥ ከግማሽ በታች ናቸው ቁጥራቸው የቀረው ነው የሚሉት። በዚህ መንገድ በተለያዩ አካባቢዎች እንዲሁ ከስምሪት ቀጠናዎቻቸው እየወጡ የሚጠፉ ወታደሮች ቁጥር ከዕለት ወደ ዕለት እየጨመረ ነው። ከዚህ ጋር በተያያዘ ደቡብ ጎንደር ዛሬ ከስምሪት ቀጠናቸው እየወጡ በርካታ ወታደሮች መኖራቸውን ነው የመረጃ ምንጮች እየጠቆሙት። እብናት 15፣ ወረታ ከተማ 15፣ አለምበር 4፣ በድምሩ ከ34 በላይ መንግስት ኃይሎች ዛሬ ከስምሪት ቀጠናቸው ወጥተዋል። ወረታ ከተማ ከስምሪት ቀጠናቸው ወጥተው ሊያመልጣሉ የተባሉ ወታደሮችን ተኩሶ ለመግደል ከካምፕ ወይ ደግሞ በሌሎች መከላከያ አባላት የተተኮሰ መሳሪያ በንጹሐን ላይ ጉዳት አድርሷል። አንድ ሰው ተገድሏል። ሶስት ሰዎች ሆቴል ውስጥ የተቀመጡ ሰዎች ደግሞ ህይወታቸው አልፏል። እንግዲህ ከካምፕ ወጥቶ ለማምለጥ የሞከሩ ወታደሮችን ለማስቀረት የተከፈተ የተኩስ ሩምታ ነው በንጹሐን ላይ ጉዳት ያደረሰው። ይሄ በነገራችን ላይ የሚያሳየው ግልጽ የሆነ ነገር አለ። ወታደሮች አማራጭ ባገኙት ሩጠው ለማምለጥ የሚሞክሩት እንግዲህ በምን ያክል አስቸጋሪ ሁኔታ ውስጥ፣ የግዳጅ ሁኔታ ውስጥ እንዳሉ የሚያሳይ ነው። ይህ እንግዲህ ለንጹሐን ሞት የተረፈ ነው። ያው ጦርነቱ በተራዘመ በተሰላቸው ቁጥር እያደረሰ ያለው ጉዳት ነው። በየቀኑ ይህን በተመለከተ አሃዛዊ መረጃዎችን እየደረሷቸው ነው የሚገኙት። ወደ መረጃዎቹ እቀጥላለሁ። ወደ መረጃው ስቀጥል ወደ አዲስ አበባ የሚወስደን መረጃ ነው የማስከትለው። በአዲስ አበባ አስደንጋጭ የተባሉ ክስተቶች ተከስተዋል። የቦምብ ፍንዳታ ደርሷል። ከዚህ ጋር በተያያዘ አሁን ከፍተኛ ድንጋጤ ውስጥ ገብቷል የከተማው እንዲሁም ደግሞ የጸጥታ ግብረ ኃይል እየተባለ የሚጠራው። በአዲስ አበባ ከቤተ መንግስቱ አቅራቢያ የቦምብ ፍንዳታ ደርሷል። ከቤተ መንግስቱ ፊት ለፊት ነው የቦምብ ፍንዳታው የደረሰው። በሰዎች ላይ ግን የቦምብ ፍንዳታው ያደረሰው ጉዳት የለም። ቆሻሻ ገንዳ አቅራቢያም እንደዚሁ ሌላ ያልፈነዳ ቦምብ ተገኝቷል። ይህም ከፍተኛ ድንጋጤ ፈጥሯል። መዘጋጃ ቤት ወይም ደግሞ ፒያሳ አሁን አዳነች አቤቤ ከንቲባ ቢሮ በር ላይ ሁለት ያልፈነዱ ቦምቦች እንደዚሁ በፔስታል ፕላስቲክ ተጠቅልለው ተገኝተዋል። ይህም ከፍተኛ ድንጋጤ ፈጥሯል። ቤተ መንግስት አቅራቢያ የፈነዳው ቦምብ የካቲት 2 ከሌሊቱ 6 ሰዓት ላይ ነው የቦምቡ የፈነዳው ብለዋል የፖሊስ የመረጃ ምንጮች። ከዚህ ጋር በተያያዘ መዘጋጃ ቤት አጥርም እንደዚሁ ያልፈነዳ ቦምብ፣ ሁለት ያልፈነዱ ቦምቦች ተጠቅልለው ተገኝተዋል። ይሄ የሆነው ደግሞ የካቲት 3 ነው፣ እንግዲህ ከ2 ቀናት በፊት። በተመሳሳይ ቤተመንግስቱ አቅራቢያ ካሳንችስ መውረጃ ቆሻሻ ገንዳ አቅራቢያ ሁለት ያልፈነዱ ቦምቦችም ተገኝተዋል ተብሏል። ይህ ትናንትና የካቲት 5 ነው ቦምቦቹ እየተገኙት። ይህንን ተከትሎ በአዲስ አበባ ከባድ ጭንቀት ተፈጥሯል። በተለይ የፖሊስ እና ሌሎች የጸጥታ አባላት፣ የመከላከያ፣ ሪፐብሊካን። ይህንን ተከትሎ እንግዲህ በአዲስ አበባ ከባድ ጭንቀት ተፈጥሯል ነው እየተባለው። የመከላከያ፣ የሪፐብሊካን፣ የልዩ ኮማንዶ፣ የፌዴራል ፖሊስ፣ የሽብር እንዲሁም ደግሞ ልዩ ልዩ የፌዴራል ፖሊስ አባላት፣ ልዩ ኮማንዶ፣ የአዲስ አበባ ፖሊስ፣ የብሔራዊ መረጃና ደህንነት ግብረ ኃይል በዚህ ጉዳይ ላይ አስቸኳይ ስብሰባ ስለመቀመጣቸውና የአፍሪካ ህብረት ጉባኤ በምን መንገድ ከዚህ በጸዳ መልኩ እንዲከናወን እናደርጋለን በሚል ከፍተኛ ጭንቀት ውስጥ መግባታቸውን ነው መረጃዎች የገለጹት። እንግዲህ በተለይ ቤተመንግስት 4 ኪሎ ሚኒልክ ቤተመንግስት ፊት ለፊት እንዲሁም ፒያሳ መዘጋጃ ቤት በር ላይ የተገኙት ቦምቦች አጠቃላይ የጸጥታው ሁኔታ አሁንም መንግስት የማይቆጣጠረው መሆኑን የሚያሳዩ ናቸው በሚል ነው እንግዲህ የአፍሪካ ህብረት ስብሰባ በተመለከተ አንድ ነገር ቢሆን ይሄ ጉዳይ የእናንተ እጅ እንዳለበት ነው ማሳየት የሚችለው። ስለዚህ በዚህ መንገድ የአፍሪካ ህብረት ስብሰባ በሰላም የማይጠናቀቅ ከሆነ ከዚህ ውስጥ ያላችሁት አብዛኞቹ ተባባሪ ናችሁ የሚል እንዲሁ ደግሞ ባለስልጣናት መልእክት አስተላልፈዋል ነው የተባለው። ጉዳዩ እንግዲህ በየቀኑ የሚገመግም ግብረ ኃይልም በዚህ ጉዳይ ተሰማርቶ ሌሊትና ቀን የሙሉ ጥበቃ እንዲደረግ ታዟል ነው የተባለው። እንግዲህ ይሄ በተለይ ሱሉልታ በትናንትናው ዕለትም የሱሉልታ ወረዳ አስተዳዳሪ መገደል፣ የሱሉልታ ወረዳ የፖሊስ ኃላፊና የጸጥታ አባላት ተይዘው መወሰድ ጨምሮ በአዲስ አበባ የፈነዱት ቦምቦች ከፍተኛ ድንጋጤ ፈጥረዋል። መረጃው ይሄ ነው። ወደ ምስራቅ ጎጃም የሚወስደንን መረጃ ላስከትል። ምስራቅ ጎጃም ዘመቻ 50 አለቃ ፋኖ ሃይማኖት አፈወርቅ ቀጥሏል። ወይ ደግሞ በቅጽል ስሙ ካይሮ እየተባለ የሚጠራው 50 አለቃ ሃይማኖት በሱ ስም የተሰየመው ዘመቻ ቀጥሏል። ወይራ ቀበሌ ወደ ዲማ ዛሬ ከባድ መሳሪያ ድብደባ ማለዳ አካባቢ ነበረ። በሰዎች ላይ ያደረሰው ጉዳት የለም ተብሏል። እነማይ ወረዳ ሰቀላ ቀበሌ በተለይ የቀጋን እና ዋስዳ በተባሉ ቦታዎች በተደረገ ውጊያ በመንግስት ኃይሎች ላይ ጉዳት ደርሷል። ሁለት የሻምበል ኃይል ከጥቅም ውጭ ተደርጓል የሚሉት የፋኖ የመረጃ ምንጮች 10 የነፍስ ወከፍ መሳሪያ በፋኖ እጅ ስለመግባቱም ከውጊያው ባሻገር ወታደራዊ ኪሳራውንም ገልጸዋል። በንጹሐን ላይ ሁለት ሙሽራዎች ተገድለዋል በመንግስት ኃይሎች ነው የተባለው። እናርጅ እናውጋ ወረዳ በተመሳሳይ መጣያ ተብሎ የሚጠራ ቀበሌ አንድ ንጹህ አርሶ አደር በመንግስት ኃይሎች ተገድሏል። የአማራ ፋኖ በጎጃም 8ኛ ክፍለ ጦር አባ ኮስተር ብርጌድ ይህንን ዘመቻ ሃይማኖት አፈወርቅን አጠናክረን እንቀጥላለን። ሌሎችም የብርጌድ እንዲሁም ደግሞ የክፍለ ጦር አባላት ዘመቻውን እንዲቀላቀሉ ይደረጋል ነው ያለው። ከዚህ ጋር በተያያዘ በአካባቢው የጠየኳቸው የፋኖ አባላት የመከላከያ መረጃዎች በእነዚህ ቀጠናዎች በርካታ የፋኖ አባላትን ይዣለሁ የሚለውን በተመለከተ ጠይቄያቸው ነበረ። እውነታው ከመሬት ካለው ሀቅ ጋር የሚጋጭ ነው፣ መረጃው ሀሰተኛ ነው ሲሉ ነው ምላሽ የሰጡት። ከኛ በምናውቀው ልክ አሁን በዚህ ሳምንት የተያዘ ፋኖ እንዲሁም ደግሞ ፊት ለፊትም እንደዚሁ በመንግስት እጅ የገባ አንድም የፋኖ ኃይል የለም። ይህንን ከየት አምጥተው መረጃው እንዳሰራጩት ግልጽ አይደለም። ከአሁን በፊትም በተደጋጋሚ ሀሰተኛ መረጃዎችን በማሰራጨት ህዝቡን ለማደናገር ይሞክራሉ ሲሉ እንደዚሁ እንግዲህ ምላሽ ሰጥተዋል። ሌላው መረጃችን ወደ አምባሰል ተራሮች የሚወስደን ነው። እንግዲህ በዛሬው ዕለት ከባድ ውጊያ እየተደረገባቸው ካሉ አካባቢዎች መካከል በመግቢያ የነገርኳችሁ የአምባሰል ተራሮች ውሎ ይገለጻል። በአምባሰል ተራሮች እንግዲህ ከባድ ውጊያ ነው እየተደረገ ያለው። ሌላ አካባቢ ውጊያ ይደረጋል ከሚለው በአይነቱም ይለያል። አራት የመንግስት ክፍለ ጦር የተለያዩ አደረጃጀቶች የተሳተፉበት የእግረኛ፣ የአየር ኃይል፣ የመካናይዝድ የተሳተፉበት ከባድ ውጊያ ነው እየተደረገ ያለው። በአምባሰል ተራሮች እየተደረገ ያለው ውጊያ የአየር ኃይል፣ የመካናይዝድ፣ የእግረኛ እንዲሁም እንግዲህ አካባቢው የአድማ ብተና፣ የሚሊሻ፣ የፖሊስ ጨምሮ በዚህ ኃይል ልክ የተሰማራበት ነው። በግሸን አቅራቢያ አበዋት በተባለ ቦታ ተከታታይ የአየር ድብደባ ተፈጽሟል። ተራሮቹ በመድፍ፣ በቢኤም፣ በሞርተር፣ በድሮን እና በአየር ነው እየተደበደቡ ያሉት ዛሬ ሙሉ ቀን ማለት ነው። እጅግ ከባድ ጦርነት ነው። የመልክዓ ምድር ሁኔታውን በእግረኛ ያልዘለቀው የመንግስት ኃይል ተጨማሪ የአየር ኃይል ሽፋን እንዲሰጠው በጠየቀው መሰረት የድሮን እና ቦምብ ጣይ አውሮፕላኖች በተከታታይ ቦምብና የድሮን አረር ወይ ደግሞ ሚሳይል ሲተኩሱ ውለዋል። በዚህ ውጊያ አምባሰል ግሸን፣ በአምባሰል፣ በግሸን፣ በተንታ፣ በደላንታ ሰንሰለታማ ተራሮች አካባቢ የቀጠለውን ውጊያ በዚህ ውጊያ ሁለቱም የወሎ ፋኖ አደረጃጀቶች በሰፊው ቀጠና ላይ ጥምረት ፈጥረው እየተዋጉ መሆናቸው ነው እንግዲህ ከፋኖ አንጻር እየወጡ ያሉ መረጃዎች የሚገልጹት። ደላንታ በተለይ ወደ አምባሰል ቆላ የገባ የመንግስት ኃይል ከፍተኛ ጉዳት አስተናግዷል ነው የተባለው። ከደላንታ ወደ አምባሰል ቆላማ አካባቢዎች የገባ የመንግስት ኃይል በዚህ ይህንን የመንግስት ኃይል ከበባ ውስጥ የገባ የመንግስት ኃይል ሽፋን ለመስጠት ነው ተከታታይ የቦምብ ጣይ አውሮፕላንና የድሮን ጥቃት የተፈጸመው። ሆኖም እንግዲህ ከዚህ ኃይል ውስጥ አብዛኛው ሞትና ቁስለኛ ስለመሆኑ የመረጃ ምንጮች ገልጸዋል። የአየርና የድሮን ጥቃቶቹን በተመለከተ 5 ጊዜ ነው የድሮን ጥቃት ተፈጸመው የሚሉ አሉ። 3 ጊዜ የድሮን ጥቃት፣ 2 ጊዜ የአየር ጥቃት እንዲሁም ደግሞ 5 ጊዜ ከ7 ጊዜ በላይም ተፈጽሟል የሚሉ መረጃዎች አሉ። ለማንኛውም በተከታታይ እንግዲህ በጠዋት የመረጃ ጊዜ የአየር ቅኝት ሲደረግ ነበር የሚል መረጃ እርሻችሁ ነበር። በተከታታይ የአየርና የድሮን ጥቃቶች ተፈጽመዋል። በእነዚህ የአየርና የድሮን ጥቃቶች በፋኖ ላይ አይደለም ጉዳት የደረሰው፣ ጉዳት የደረሰው በንጹሃን ላይ ነው። 6 ሰዎች ተገድለዋል። ከነዚህ ውስጥ ሁለቱ ህጻናት ናቸው። 14 መኖሪያ ቤቶች እንደዚሁ ጉዳት ደርሶባቸዋል። በአየር ጥቃቱ ጉዳቱ ከዚህ ሊጨምር እንደሚችል ነው መረጃዎቹ እየጠቆሙ ያሉት። አምባሰል ቆላ ውስጥ ከበባ ውስጥ ገብቷል ከተባለው የመንግስት ኃይል 43 የሚሆኑ በፋኖ ስለመያዛቸው በዚህም እንግዲህ ከ50 በላይ የነፍስ ወከፍ መሳሪያዎች እና የቡድን መሳሪያዎች በፋኖ እጅ ገብተዋል የሚል መረጃ ወጥቷል። ደላንታ እንደዚሁ ከፍተኛ ወታደራዊ ገዥ መሬት ነች የምትባለው ፀሐይ መውጫ ወደ ወልዲያ እንዲሁም ደግሞ ወደ ወገል ጤና፣ ወደ ዋድላና እንዲሁም ደግሞ ወደ ዋናው መንገድ ወደ ሐሙሲት መገንጠያ የሆነችው ወሳኝ ቦታ ከ2 ቀናት ውጊያ በኋላ ፋኖ ይዟል ነው የተባለው። በዚህም በ2 ቀናት ውጊያ ከ49 በላይ የመንግስት ኃይሎች ሞትና ቁስለኛ ስለመሆናቸው፣ ከ41 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ስለመግባታቸውና ይችን ወሳኝ ቦታ ፋኖ ስለመያዙ ነው የተገለጸው። እንግዲህ እንደምታስታውሱት ፀሐይ መውጫ አካባቢ በተደጋጋሚ ከባድ ውጊያዎች ከሚደረጉባቸው አካባቢዎች አንዷ ነች። ወደ ወገል ጤና፣ ወደ ታች ወደ አሁን ተገኝ፣ ወደ ወልዲያ እንዲሁም ደግሞ ወደ አምባሰል በአጠቃላይ የደጋማውንና ቆላማውን የወሎ ቀጠና የምታስተሳስር ሁነኛ ቦታ ነች። አንድ ዙ 23 እና አንድ ፒካፕም እንደዚሁ በውጊያው ወድሟል ተብሏል። 14 መኖሪያ ቤቶች ከላይ እንደገለጽኩላችሁ እነዚህ ወድመዋል። ከነዚህ ባሻገር በተለያዩ አካባቢዎችም ውጊያዎች እየተደረጉ መሆናቸውን የሚገልጹ መረጃዎች አሉ። በሌላ መረጃ ሰዓት በዝርዝር የምመለስባቸው ይሆናል። ለዚህ ሰዓት ያስኳቸው መረጃዎች እነዚህን ነው የሚመስሉት። በተለይ የአምባሰል ተራሮችን አጠቃላይ ሰብአዊ፣ ቁሳዊ ጉዳቱን በተመለከተ ዝርዝር መረጃዎችን እንደተለመደው በሌላ መረጃ ሰዓት ይዤላችሁ የምመለስ ይሆናል። እንግዲህ ስለ አምባሰል ተራሮች ደግሞ የምታውቁትን comment ላይ እያስቀመጣችሁ እንግዲህ ስለ አምባሰል ተራሮች በዘፈንም በምታውቁት እንግዲህ ደግሞ የአምባሰልና የትዝታ ሙዚቃዎች ጋር በተያያዘ የምታውቋቸው ግጥሞች ካሉ ልታስቀምጡ ትችላላችሁ። እንደተለመደው በሌላ የመረጃ ሰዓት እስከምንገናኝ ድረስ ለነበረን ቆይታ በእጅጉ አመሰግናለሁ። መልካም ጊዜ።